ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፈጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። አሜን ያስብላል። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲህም የምታየውን በመጽሐፍ ጻፍ፣ ወደ ኤፌሶንና ወደ ሰርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያም ወዳሉ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞችን አየሁ። አንድ ሰው ዛሬ ማታ ከመስማት ወደ ማየት ይሸጋገራል። እስኪ አየሁ በሉ እስኪ። እሱም እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም እቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። እስኪ ነበር በሉ እስኪ። ጎን ያለው ሰው ያዝ አድርጉና በመንፈስ ነኝ በሉት። ምን ማለት ነው? በስጋ የሆናችሁ በመንፈስ ሁኑ ማለት ነው። ጌታ ይባረክ። ሃሌሉያ። ዛሬ እንዲህ ብለን እንጨርሳለን። በመንፈስ ነኝ። አሜን በለዋ። ወይስ ይህንን ስብከት ይዤ ቤቴ ልስበክ ምስቴ? አሜን ካላችሁ ታላላቅ ምስጢራቶችን እናገራለን።
አሜን አሜን። ተቀብለናል።
ኢየሱስ ጌታ ነው። ጌታ ይባረክ። በዚህ ክፍል ላይ ዮሐንስ ራእይ መጽሐፍ ላይ ራሱ ዮሐንስ የጻፈ መልእክት ነው። ነገር ግን ራሱ ዮሐንስ እንደዚህ ብሎ ይናገራል። እኔ ወንድማችሁ፣ ምናችሁ? ወንድማችሁ፣ በክርስቶስ የእናንተ ወንድም የሆንኩ፣ በስጋ ባንገናኝም በክርስቶስ ኢየሱስ ሞትና ትንሣኤ ወንድማማቾች የሆንን እኛ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ጽድቅ የሆነው ስለ ወንጌል መከራን የምቀበል ደግሞም እየተቀበልኩ የኖርኩ። አየህ፣ ኢየሩሳሌም ለ70ኛው ዓመት ፈርሳ ባለችበት ጊዜ ቤተ ክርስቲያን በተተከለችበት ሁሉ ስለ ወንጌል እነዛን ሶስቱን አብያተ ክርስቲያናቶቹን እየሄደ የሚጎበኝ የሚሰራ፣ ስደቱ ግን እየገፋ ከሀገር ያወጣው፣ ስለ እግዚአብሔር ቃል ስለ ክርስቶስ ዋጋን የከፈልኩ የኖርኩ እኔ ወንድማችሁ ዮሐንስ አለ በጌታ ቀን በምን ነበርኩ? በመንፈስ ነበርኩ። በምን የተሰደድኩ? ስለ ወንጌል የተሰደድኩ፣ ስለ መስቀሉ ቃል የተሰደድኩ። በምን ነበርኩ? አንድ ወቅት ግን አለ በፈጥሞ ደሴት በምትባል በዛ ምን አልኩኝ ተገኘሁ አለ። ፈጥሞ በምትባል ደሴት ውስጥ ቁጭ ብዬ አለ በማይመች ሁኔታ ውስጥ ተገኝቼ፣ ነገር ግን በመንፈስ ስለነበርኩኝ ሰማይ እኔን ማውራት ጀምራል። እች ፈጥሞ በምትባል ደሴቲቷ በኤሽያ ባህር መሃል ውስጥ ያለች ነች። ነገር ግን በዙሪያዋ ባህር ነው፣ ውሃ ነው፣ ቅዝቃዜ አለ። በማይመች እስር ቤት ውስጥ ታስሮ እያለ ነገር ግን እነዛን ያለፍኩባቸው ጎዳናዎች በሙሉ በመንፈስ እንሆን ያደረገኝ መስቀሉን እያየው ስለሆነ፣ እውነቱን እያየው ስለሆነ፣ የተለየለት ጌታ ከኔ ጋር ስለነበር በዚያች ቀን በመንፈስ ስለነበርኩ መጣ አለ ሰማይ። ወደ ግራም ወደ ቀኝም ስመለከት በዙሪያዬም አንዳች ነገር የለም ከፈተና በስተቀር። ሰይጣን ከሚያወራ ወሬ ይልቅ ብዙ challenge ኦች፣ ብዙ ፈተናዎች በእኔ ላይ ሲፈራረቁ፣ ነገር ግን እነዛን በሙሉ ተውኩኝና በመንፈስ በጌታ ጋር መስማማት ጀመርኩ።
አሜን አሜን።
አንድ ሰው ዛሬ ማታ ሰይጣን ከሚያወራበት ክልል ልፍ የሚያደርግ የእግዚአብሔር መንፈስ ያገኘው። በደንብ ስሙኝ። በዚህ ሁኔታ ውስጥ እያለሁ በጌታ መንፈስ ሆኜ ስለነበር በዛን ቀን መጣ አለ። ማ? ንጉሱ። እስኪ ንጉሱ ብሎ አንዴ። ሲመጣ የተገናኘ ነው በመንፈስ ነው አለ። አጎት የለ፣ አማች የለ፣ ምን የለ። ነገር ግን ያገኘኝ የሰራኝ ጌታ ነው አለ።
ሃሌሉያ። አሜን።
የተለየውለት ጌታ ነው አለ። ጥሬን አክብሬ የወጣውለት ወንጌል እውነተኛው ዳኛ የሆነ የናዝሬቱ ኢየሱስ በዛን ቀን ተገናኘን አለ።
አሜን።
በምን ስለነበረ? በመንፈስ ስለነበረ። አንድ ሰው ጮኾ አሜን ይበል እስኪ። ምን አለው መሰላችሁ? የሆነ ከተደራጀ ክልል ሰይጣን ካስቀመጠው ድንጋይ መካከል ከአምስት የማያንሱ ሰዎች በአውሎ ንፋስ በሚመስል አየር ላይ እየተንሳፈፉ ወደ ሌላ ክብር ሲሻገሩ በመንፈሴ አያለሁ። የጌታ መንፈስ እንደዚህ ይለኛል፣ በማይመች ሁኔታ ውስጥ ያሉ ልጆች አሉ፣ ዛሬ በመንፈስ ያወጣቸዋለሁ ይለኛል ጌታ።
አሜን።
እሺ ስሙኝ። በዚህ ሁኔታ ውስጥ እያለሁ አንድ ድምፅ መጣ አለ። አሃ፣ ለካ በመንፈስ ስትሆን የመጀመሪያው የሚመጣው ድምፅ ነው። በመንፈስ ኑሮ ስትጀምር፣ ነግሬያቸዋለሁ። ደግሞ እኛ መንፈስ ነን እንዳትሉ፣ መንፈስ አይደላችሁ፣ መንፈሳዊ ነው። ብዙ ሰዎች አሁን ይሰነጥቃል። ጌታ ይባረክ። በመንፈስ ስለነበረ ራሱ ክርስቶስ እግዚአብሔር ያገኘው በመንፈስ ነው። በመንፈስ ማውራት ጀመረ። የመጀመሪያ በመንፈስ መንቀሳቀስ ስትጀምር ድምፅ ይላካል። ዮሐንስ እንደዚያ የመለከት ድምፅ የሚመስል ነገር ሰማሁ አለ። አየህ፣ ሰይጣን የሚያወራ ድምፅ አለ፣ ሁኔታዎች አሉ። ነገር ግን እነሱን ሁሉ ያስረሳኝ የሰማይን ቋንቋ ስም ሲሰማ ብቻ ነው አለ።
አሜን።
ከዚህ በኋላ ሰይጣን የሚያወራን አትሰማ፣ ክፉ የሚያወራን አትሰማ። ጆሮቻችሁ ለመንፈስ ብቻ ይከፈታል ዛሬ ማታ።
አሜን።
መጀመሪያ የጀመረው በመስማት ነው ዮሐንስ የጀመረው። መንፈስ ዓለም በሉት፣ ጎናቸዋል የሚጀመረው በሉት በመስማት ነው በሉት።
ሃሌሉያ።
እምነት በምንድን ነው?
በመስማት።
መስማት ከምንድን ነው ደግሞ? ከእግዚአብሔር ቃል።
ሃሌሉያ።
የመጀመሪያው የመለከት ድምፅ የሚመስል ነገር ሰማዋል። እየተራመድኩኝ ሰማዋል። በሁኔታዎች እየተራመድኩኝ እየሄድኩኝ በዛ ፍጥሞ በምትባልበት ደሴት ውስጥ ተቀምጬ አለ። በመንፈስ ዓለም እኔ እየተንቀሳቀስኩ የመለከት ድምፅ የሚያክል ነገር ሰማዋል። ለማየት ግን ጓጓ አለ። ለጥቂት ደቂቃዎች እየሰማ ቆየው። ለመስማት ለማየት ዞር አልኩኛ። ምን ለማለት? ለማየት ዞር ስል እንዲህ ያለ ይመስለኛል። የመስማት ወራት አልቆ ወደ ማየት ወራት የመግባት ጊዜ እንደደረሰ ያወቀ ይመስለኛል። አንዳንዶቻችሁ ከዚህ ማታ ጀምሮ ከሰማችሁት ጊዜ ጀምሮ ብዙ ነገሮች ተስፋ አስቆርጣችሁ ሊሆን ይችላል። አሁን ወደ ማየት ይሸጋገር። አንድ ሰው ዛሬ ማታ ይሸጋገር። ዞር አልኩኛል። ዞር ብዬ ስመለከት በሰባቱ ወርቅ መቅረዞች መካከል በክብር ይመላለሳል። አንተ ከሚጠፋ ዓለም ውስጥ የሚመላለስ somebody ሰው አይደለም ያየው። በመንፈስ ዓለም ኢየሱስ ክርስቶስ በክብር ሲመላለስ አየ። ዞር ስል በሰባቱ በወርቅ መቅረዞች መካከል ሲመላለስ ይመላለሳል። እሱን አይቼ ሳልጨርስ ልብሱ ከላይ ጀምሮ እስከ ታች በመጎናጸፊያ የለበሰ ሰው አየሁ አለ። የሰው ልጅ የሚመስል አየሁ አለ። ምን ይሄ ብቻ ነው አለ። ደረቱን ስመለከተው በወርቅ መታጠቂያ የታጠቀ ነው አለ።
አሜን።
አንድ ሰው ጮህ ዛሬ ማታ አየዋለሁ ይበል እስኪ። ታያለህ ዛሬ ማታ የመስማት ወራት እያለፉ ነው። ወደ ማየት ወራት እየገባ ነው። ዛሬ ማታ የአንዳንዶቻችሁ እግር በኢየሱስ ወደ ማየት ይራመዳል ዛሬ።
ተነስ ተነስ ተነስ። ይሄ አሁን prophetical action ማድረግ አለብን።
ኢየሱስ ጌታ ነው።
ካልሆነ ውስጥ ያለውን ነገር መልቀቅ አልችልም።
እንዲህ በልና ተናገር። ከመስማት ወራት በልሲ ወደ ማየት ወራት።